የዶሮ እርባታን ትርፍ ከሚቀንሱባችሁ ነገሮች ውስጥ ዋነኛው የመድኃኒት ግዢ ነው። ታዲያ ከዚህ ግዢ እንድትገላገሉ ዛሬ መፍትሄ ይዤ መጥቻለሁ። በነጭ ሽንኩርት እንዲሁም ደግሞ በዝንጅብል በሚጥሚጣ የሚዘጋጅ ዶሮዎች የበሽታ የመከላከል አቅማቸውን ከፍ የሚያደርግ እንዲሁም ደግሞ ዶሮዎች ኩሳቸው ከባድ ሽታ እንዳያመጣ የሚያደርግ፣ ከዚህ በተጨማሪ በሽታም እንዳይፈጠር ቢፈጠርም የመተላለፍ እድሉን ለመቀነስ ዶሮዎች የመቋቋም አቅማቸውን ደግሞ ለመጨመር የሚረዱ ግብአቶች ናቸው። እነዚህን ግብአቶች በሚጠጡት ውሃ ውስጥ መስጠት ትችላላችሁ። 4 የሾርባ ማንኪያ እያረጋችሁ ለአንድ መጠጫ፣ እንዲሁም ደግሞ በሚመገቡት ውስጥ እያረጋችሁ በሚመገቡት መኖ ውስጥ እየከተታችሁ ያደባለቃችሁ መስጠት ትችላላችሁ። እነዚህን ግብአቶች ዛሬ አሳያችኋለሁ። አሰራሩንም አብረን እንመልከት። ታዲያ እንዳልኳችሁ ነጭ ሽንኩርት ያስፈልጋችኋል፣ ዝንጅብል ያስፈልጋችኋል፣ ሚጥሚጣ ያስፈልጋችኋል። እኔ በመኖም በውሃ አዘጋጅቼላችኋለሁ። ከጎን መኖ አዘጋጅቻለሁ፣ መፍጫም አዘጋጅቻለሁ። እነዚህን ግብአቶች በማዘጋጀት ቀጥታ ወደ መላጡ ስነ ስርዓት ነው የምንገባው። እነዚህን ነጭ ሽንኩርት ወይም ደግሞ ዝንጅብሎችን በሚገባ እንልጣለን። እነዚህን በሚገባ ከላጥን በኋላ የመፍጨቱን ስራ ነው የምንሰራው። ብዙ ጊዜ መክተፍ አበዛለሁ ወይም ደግሞ መፍጨት አበዛለሁ። ይሄ የሚሆነው ምንድን ነው? በመኖ ውስጥ መቀላቀሉ ከሆነ ሽርክት እያደረጋችሁ ብትፈጩትም ችግር የለውም። ነገር ግን በውሃ የምትሰጡት ካለ በጣም ደቃቅ ሊሆን ይገባል። ለዶሮዎች ለየት ብሎ መታየትም የለበትም። ከውሃ ውስጥ ደግሞ ለመብላት እንዳይሞክሩና ውሃው እንዳይፋሰስም ያደርጋል። ስለዚህ ከዚህ አንጻር ደቃቁን በደቃቁ ሽርክቱን ደግሞ በሽርክቱ እያደረጋችሁ በጁስ መልክም ማዘጋጀት ትችላላችሁ። አሁን ይዤላችሁ የምመጣውን ግብአት ዘርፈ ብዙ የሚባል አይነት ጥቅም ነው ያለው። ዛሬ ማዘጋጅላችሁ ግብአት በተለይም ደግሞ antibacterial ነው፣ antiviral ነው፣ እንዲሁም ደግሞ anti protozoal ነው። እነዚህ ሁሉ ያካተተ ነው። ስለዚህ በቫይረስ ወለድ በሽታዎች፣ ባክቴሪያ ወለድ በሽታዎችን እጅግ የመከላከል አቅም ያለው ግብአት ነው። ስለዚህ ዛሬ እሱን ይዤላችሁ መጥቻለሁ። ታዲያ ይህንን ቪዲዮ አቅርቤላችሁ like ሳትገጩኝና subscribe ሳታደርጉ ከዚህ ቤት እንዳትወጡ ሁላችሁንም እንድትደግፉኝ ጠይቃለሁኝ። መክተፍ ስነ ስርዓቱ ላይ ገብቻለሁኝ። እንደምትመለከቱት በሚገባ እንከትፈዋለን። ከከተፍነው በኋላ ያው መክተፋችን ደቀቅ አድርገን መክተፋችን እኔ ማሽኑንም እንዳይጎዳብኝ ብዙ ኃይል እንዳይጠቀም ለማድረግ ነው። እንደምትመለከቱት ነው ደቀቅ አድርጌ ነው የፈጨሁት። ታዲያ መፍጫችንን እናመጣና ቀጥታ ወደ መፍጫ ውስጥ ነው የምናስገባው። መፍጫ ውስጥ በዚህ መልኩ እናስገባለን። ዝንጅብሉን እንዲሁም ደግሞ ነጭ ሽንኩርቱን በማድረግ ወደ መፍጫ እናስገባለን። ታዲያ ሚጥሚጣውንም እንዳይረሳ። ሚጥሚጣው አልከተፍኩትም። እንደምትመለከቱት ሚጥሚጣው አልተከተፈም፣ ባለበት ነው ያስገባሁት። ደረቅ ነው፣ የደረቀ ነው። ቀጥታ እንዲፈጭ ማድረግ ማለት ነው። እንደምትመለከቱት መፍጨቱ ተጀምሯል። እስቲ ደግሞ ወጥቶ ምን አይነት ይዘት ይዟል፣ ወደ ምን አይነት ቅርጽ ተቀይሯል የሚለው ደግሞ አብረን የምንመለከት ነው የሚሆነው። እንደምትመለከቱት እስቲ ውስጡን እንየው። ውሃ ጠብ አረግበታለሁ፣ ትንሽ ውሃ ጠብ አረግበታለሁ። ጁሱንም ስለምፈልግ ጁሱን የምፈልገው ለሚጠጣ ውሃው 4 የሾርባ ማንኪያ ብያቸዋለሁ። 4 የሾርባ ማንኪያ ስለምፈልግ በዚህ መልኩ እንግዲህ አዘጋጅቼዋለሁኝ። 4 የሾርባ ማንኪያው ለሚጠጡት ውሃ ነው። እንዲሁም ደግሞ በእጃችሁ በግምት ነስነስ እያደረጋችሁ መኖ የበለጠ የማቃጠል ስሜት እንዳይሰማቸው ዶሮዎች፣ ከዚህ በተጨማሪ ደግሞ ጎልቶም እንዳይታይ በተለይ ሚጥሚጣው በጣም colorful ስለሆነ ለየት ብሎ ከመኖ የመታየት አይነት ባህሪና እሷን ብቻ ለቅሞ የመብላት ባህሪ እንዳያመጡባችሁ በመጠን በጣም አሳንሳችሁ ነው። እኔ 3 እጅ ነው ያረኩት፣ መኖ ላይ 3 እጅ አድርጌ ያለው። ትንሽ ደግሞ ጁሷን እንደምታዩት ነስነስ አድርጌበታለሁ። ይሄ እንዲያያዝና እርጥበታማ እንዲሆን ዶሮችም እንዲወዱት የሚያደርግ ነው። እንደምትመለከቱት ነው። በእጄ በደንብ እያቀላቀልኩት ነው የምገኘው። በደንብ እያቀላቀልኩት ነው የምገኘው። እናንተም በዚህ እኔ ባደረግኩት መልኩ ያው ግብአቶች ለብቻ ለብቻ እንዳይታዩ ነው ጥንቃቄ ማድረግ ያለብን። በተለይ መኖ ላይ መኖ ካዘጋጃችሁ በኋላ ሁሌ በሽታ ማየት አለባችሁ፣ በይዘት ማየት አለባችሁ። ትኩር ብላችሁ ውስጥ ላይ ምን በዝቷል፣ ምን አንሷል የሚለው ለመኖ አምራች ሰው እጅግ በጣም አስፈላጊ ነው። በእቃችን ውስጥ በባልዲያችን ውስጥ እንግዲህ አስገብተን፣ በነገራችን ላይ እስቲ ስገባ ታዩታላችሁ። ይሄን ባልዲ ስለማያውቁት ዶሮዎቹ የመደንበር አይነት ስሜት ታይቷል። ኬሚካላችንን በእግራችን ረግጠናል። ቀጥታ ወደ ዶሮዎች ውስጥ ገብተናል። ይኸው እንዴት እንደሚሸሹኝ ባልዲዋን አያውቋትም፣ አዲስ ባልዲ ስለሆነች ማለት ነው። እና ይኸው መኖን መመገቢያቸው ላይ አረኩላቸው። ይኸው ሰብሰብ ብሎ እንዴት እንደሚበሉላቸው ይኸው ሽታው ራሱ ይጋብዛል። ሽታው ራሱ ይጋብዛል። ይኸውላችሁ ዶሮች እንግዲህ እቃው ላይ መኖ አልጎደለም። መጀመሪያ መኖ አለ እንደምትመለከቱት፣ በመኖ ላይ መኖ እየጨመርኩ ነው። ዶሮች ምንም አይነት የተለየ ነገር አላደረኩም። ነገር ግን በሽታውና በእርጥበቱ ዶሮች ይሳባሉ። ይኸውላችሁ ተመልከቱ። ይኸው ዶሮች በትኩረት እንዴት ይኸውላችሁ ተሰብስበው ሲበሉ፣ ይሄ ነው እንግዲህ መኖ ሲባል እንደዚህ ነው። ዶሮች ሀሳባቸውን ማስቀየር መቻል አለበት።
ዶሮዎች ጠግበው እንኳን የመብላት ስሜት እንዲኖራቸው ማድረግ ይኖርብናል፣ መኖ ስታዘጋጁ ማለት ነው። በእንደዚህ አይነት መልኩ ሰጥቻችኋለሁ። እንደምትመለከቱት እንግዲህ ወደ ውሃው ደግሞ እንሻገራለን። እችኛዋን ካደረግኩኝ በኋላ ቀጥታ ወደ መኖ በውሃ ወደምንሰጠው ነው። እንዳልኳችሁ ቅድም መጀመሪያ እንደነገርኳችሁ 4 የሾርባ ማንኪያ ነው የምንጠቀመው። 4 የሾርባ ማንኪያ አድርገን በሚጠጡት ውሃ ውስጥ፣ 4 የሾርባ ማንኪያ ማለት ለአንድ መጠጫ ነው። ለአንድ መጠጫ 4 የሾርባ ማንኪያ እያደረግን በሚጠጡት ውሃ ውስጥ እናስገባላችኋለን። እንደምትመለከቱት በጣም ወደውታል። ይሄ ነው ዛሬ ይዤላችሁ የመጣሁት ሀሳብ። እናንተም ደግሞ በየቤቶቻችሁ ብትሞክሩት በጣም የተሻለ ነው። እንግዲህ አንዳንድ ጊዜ ዶሮ እርባታ ላይ በሽታቸው ምን እንደሆነ የማይታወቁ፣ የስም ስያሜ የሌላቸው፣ ከዚህ በፊት ተፈጥሮ የማያውቁ የተለያዩ በሽታዎች በሀገራችን አሉ፣ በሆነ ወቅት ላይ የሚመጡ። እነዛን በሽታዎች እንኳን ከዶሮች ከዛ በሽታ እንዲያገግሙ የምታደርጉበት በዚህ በነጭ ሽንኩርትና በዝንጅብል ይሆናል። በሚቀጥለው ደግሞ ስለ ጤና አዳም ይዤላችሁ እመጣለሁ። ጤና አዳም ዘርፈ ብዙ የሚባል ጥቅም አለው። እንዲሁም ደግሞ ስለ እርድ ከዚህም በፊት ላይ የእርድ ኪኒን አሳይቻችሁ ነበረ። እሱ ለ production ዶሮቻችሁ productive እንዲሆኑ የሚያደርጋቸው ነው። እንዲሁም ደግሞ አሁን ደግሞ ከእንቁላል አስኳል መቀየር ጋር ተያይዞና ዶሮዎች የሚበሉትን መኖ እጅግ በጣም ወደውት እንዲመገቡ ደግሞ በእርድ እንዲሁም ደግሞ በጤና አዳም ደግሞ ለበሽታ መከላከል አቅም ቀጣይ ይዤላችሁ እመጣለሁ። የእርድ ጁስ፣ የፓፓያ ጁስ ይዤላችሁ እመጣለሁ። እናንተ ግን like ሳታረጉ ባካችሁን እንዳታልፉ፣ አይታችሁ የምትወጡ ሰዎችም ስላላችሁ ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ መሆን እንችላለን። አመሰግናለሁ።